ፍርድ ቤት ኒካ አሰሩ ተብሎ እናትና አባቶቼ፣ የእሱ እናትና አባት፣ የኔ እናትና አባት መርቀው ምናምን በሸሪያ ፍርድ ቤት ኒካ አስረን አብረን ባህር ዳር መኖር ጀመረ ማለት ነው። ሪፖርት ላይ የተቀበለ ፕሮግራም ያኔ የዛ እንትን ነበረ።
እውነት እኔ ኒካ አለ ብላ የተናገረችበት ካለ አስቀምጧል። ሀሀ ኒካ አለ አላት። አንተ ነህ እየዋሻህ ያለህ። እዚህ በፊትም ስትሰራው የነበረው ውሸት እንደሆነ ነው። ስለዚህ ተመልካቹ ደግሞ እናንተ አይታችሁ የምትፈርዱት ናችሁ። እኛ ፈጥረን አላወራንም። እኔ ፈጥሬ ያወራሁት ነገር የለም። 50,000 ተከፈለ፣ 30,000፣ 40,000 የሚባለው እንግዲህ እነሱ ደግሞ የራሳቸው ሀሳብ ይሰጣሉ። ይቺ ልጅ ህይወቷን ለማበላሸት ትንሽ ነገር በቂ ነው። በቃ ኒካ የለንም ብሎ የተናገረው እኮ በቂ ነው። ግን ይቺ ልጅ ራሷ እንድታጠፋ ነው ወይስ social media እንድትጠፋ? Social media ለአንተ ብቻ ያደረገው ማን ነው? ዓለም እንዲሰራበት፣ ዓለም እንዲደነቅበት፣ ሁሉም ሰው እየተጠቀመበት ነው። ትጠቀማለች። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች like፣ comment፣ share፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። ትናንትና በሶፊና በቶፊቅ ቪዲዮ ሰርቻለሁኝ እና ትናንትና ቶፊቅ live ላይ ገብቷል ማለት ነው። ምክንያቱም የሶፊያን ቪዲዮ ሰምቶ live ገብቶ የራሱን ሀሳብ ተናግሮ ነበር። ግን በራሱ ስለማይተማመን እውነተኛ ንግግር ስላልተነጋገረ live የገባበትን ቪዲዮ private አድርጎታል፣ ወይ private አድርጎታል ወይም አጥፍቶታል። ይሄ ምንድን ነው ማለት የምፈልግ፣ ትናንትና ከተነጋገሩ ሰምታችሁ ከሆነ መግቢያ ላይ እንደሰማችኋትና እሷም ትናንትና ቪዲዮ ባስተላለፈችው እናት አባቶቹ መርቆ እንደሰጡት፣ እሱ ደግሞ ቤተሰቦቹን እንደተናገረው፣ እሱ ደግሞ ቤተሰቦቿን በስልክ ከስልክ የዘለለ ነገር የለም። ያ ደግሞ እሷ ደግሞ ተናግራለች። ቤተሰቦች በስልክ ጨርሰዋል። ልጇን ለልጁ አደራ ልጁን እንኳን መርቀው እንደሰጡ፣ ልጁን እንዳይበድላትና ልጁን እንዳያስቀይማት አባቱ እንኳን እንደነገራት ራሷን ተናግራለች። ስለዚህ እኔ መናገር የምፈልገው አባትየው በስልክ ስታወራው ልጄን አስቀይማት፣ ልጄን አስለቅሳት፣ ልጄን እንዳልሆነ ነገር አድርጋት ብሎ ነው እንዴ በስልክ ያወራህ? ራስን የተናገርክ። እኔ ቪዲዮ አለኝ፣ ይገባ ካላችሁ አስገባላችኋለሁ። ግን በድጋሚ ቪዲዮ ስመጣ ማለት ነው ቤተሰቦቹን በስልክ አውርተዋል። እሷም ነግራኛለች። እሷ ያለችው ምንድን ነው? ከባህር ዳር ከሪፖርት ሲመጡ የተደረገው ቅብብል ማለት ነው። ቤተሰቦቿ በስልክ አናግሮ ከዛ ልጁን ለልጁ እንደሰጣ በሀራም እንዳይጨማለቁ ከባህር ዳር አብረው ኖሩ ማለት ነው። ባህር ዳር አብረው የኖሩበት ደግሞ ኒካ አድርገው ነው። ያ የኒካ ፕሮግራም ላይ ደግሞ ለተመልካች መጀመሪያ ስልኬን ወስዶታል ሌባ ብሎ ነበረ። የኒካ ፕሮግራሙ ግን ተፖስቶ ከዛ በኋላ ያ የኒካ ፕሮግራም ሶፊያን ለማናደድ ይሁን አላውቅም፣ ያ የኒካ ፕሮግራም private ሆኗል። Private እንጂ ስልኩ አልጠፋም። ስለዚህ እኔ ዝም ብዬ አይደለም፣ እኔ ያወራሁት ይዤ እንጂ ያልተወራውን አላወራም። እቺ ልጅ ብዙዎቿ በውስጥ እየገቡ ይሰድቧታል። በእርግጥ የዋህ ናት። ከእሱ ጋር ስትታይም የሆነ ችግር እንዳለ የነበረችበትና አሁን ላይ ስታዩት በጣም ሀሳብ ናት። ስለምትወደው በጣምም ስለምትጨነቅለት የእሱ መጥፎ ነገር አሁንም አላወጣይም። ብዙ ነገር አድርጓታል። እኛ ከሰማነው ከነገረችን ግን መናገር አንፈልግም። ለእሷ private ነው። እሷ ግን ካወጣችው እኛም እናወጣዋለን። ስለዚህ እሷ ኒካ አለኝ ብላ ያለቻችሁ ቪዲዮ ካለ ላኩ ብላችሁ ይሄው አስቀምጭልሃለሁ፣ ላኩለት። በደንብ ኒካ አላት፣ ኒካ አላት። ምንድን ነው የቀረ? የቤተሰብ ምርቃት። ቤተሰብ ማለት ደግሞ ቤተሰብ ከቤተሰብ ጋር የሆነ በራሳችሁ ባህል የሚደረግ አለ። የወንድ ወገን ወደ ሴት ወገን ሂደው የሚደረገው ግብዣ ያ ብቻ ነው ያልተካሄደው። ምክንያቱም ወደ ጎንደር ሀገር ሰላም ስላላደለ በጦርነቱ ምክንያት ማንም ቤተሰብ በስልክ እንጂ በአካል አልተገናኙም። ይህንንም አውርተናል። ስለዚህ አሁን ላይ አንተ እሷ ምንም ያደረግኳት የለም፣ ምንም አልበደልኳት ብለሃል። ትናንትና ከእሷ ቪዲዮ ላይ ከሰማችሁት ስልክ እንኳን የለኝም ብላለች። ስልክ አይፎን ስልክ እንዳላት ታውቃላችሁ። ስልኳን ምን እንዳደረገው ይናገር፣ ምንም ካላደረገው ማለት ነው። ሌላው ደግሞ 50,000 አልተከፈለም፣ እውነት እሱ ከፍሏል ብላ የምትል ከሆነ record አምጦ አለ። እኛ ስለ 50,000 ስለምኑ ራሷ ልጅቱ ሀሳብ ትናገራለች። ግን ከ50,000 በፊት ግን ሌላ ቦታ ላይ ተገኘች የተባለው የተቀረጸው ቪዲዮን ይላኩላቸው አይላኩላቸው በፎቶ ግን ደርሶናል።
ያ ፎቶ ተንዘላዘለች ሺሻ ቤት ለሺሻ ቤት ብሎ የተባለው ቪዲዮ ከቶፊቅ ስልክ ላይ አለ። ከቶፊቅ ውጭ አታ አይደለም ብቻዬን አልተቀረጥኩም ማለት ያ ቪዲዮ ቶፊቅ ራሱ አለበት። ቶፊቅም ያ ቪዲዮ ስላለ ፎቶዋ ብቻ ተቆርጣ ያቺ ፎቶ እኛ አጀንዳ አድርገን እንድናወራለት ተፈቅዶ ነበር፣ ተደርጎለታል። ቪዲዮ ግን አላከም። በዛ ደግሞ ምንድን ነው ብሎ ያለ ሶፊያ መጣ ከቤት ይሄ ቪዲዮ እንደዚህ ተለቆብኛል ብላ አለችኝ አለ። እኛ ሶፊያን ስናናግራት ሶፊያ ያለችን ደግሞ ምለሽ ጠይቀሸዋል ወይ ሶፊ ጋር እሱ ጋር ታወሪያለሽ ወይ ብዬ ስጠይቃት በስልክ ጠይቄው ቁርአንም ብሎ ምሎልኛል፣ እኔ ለማንም አላኩም ብሏል ነው ያለችው እንጂ መጣ እኔ ቪዲዮ አሳየችኝ ያለውን ቪዲዮ እጅ አሳይቼዋለሁ አላለችኝም። እንግዲህ እናንተ ሁለታችሁ እየዋሻችሁ ነው፣ prank እያደረጋችሁ ነው። እኛ ቶፊቅን አላወራ ነው፣ ልጅቱን እናወራታለን፣ አውርተናታል። ልጅቱን ስላወራናት ነው እኔ ሀሳብ እየሰጠኋችሁ እያለ ሌላ comment ላይ እየመጣችሁ ደግሞ የመስጽፉ ልጅቱ ይቻ አይደለችም ልጅቱ ሌላ ናትኝ ለምትሉኝ ማንም ትሁን ማን እኚህ የተወራውን እንጂ ያልተወራውን እኔ አይመለከተኝም። የገንዛ ሚስቴ የነገ ህይወቴ የልጆች እናት ብሎ ያላት ልጅ በራሷ ላይ የሚያወራትን ታውቃለች፣ ታያለች። ህፃን ልጅ አይደለችም ይቺ፣ ከ25 ዓመት በላይ ናት፣ ወይም ከ20 ከ22 ዓመት በላይ ናት። ምክንያቱም ወንድ ልጅ ለሚስቱ የሌለውን ክብር ለሌላ ክብር ሲያሳይ አይታለች። ስለዚህ የታየውን ያወራችሁን ነው እኛ እያወራ ነው ያለ እንጂ እኛ ፈጥረን ያወራነው ነገር የለም። Prank እያደረጉ ነው ካላችሁ እኛም እንደናንተ ነው። Prank እያደረጉ ነው ወይ? እንግዲህ ይቺ ልጅ ቁርአንን ብላ ምላለች ምላለች፣ ቁርአንን ብላ እየማለች እንዴት ነው prank የምታደርገው? እያለቀሰች ነው። ኒካ የአንድ ዓመት ከምናምን ኒካ የለም ብሎ የወጣ እሱ ነው። ምንም ነገር የለም። ይቺ ልጅ ግን ኒካ አለኝ ብላለች። እኛ አልዋስንም። ይሄው ድምፁን አስቀመጥኩላችሁ። የዋሸሁት ነገር የለም። ምንድነው ማለት የምፈልገው ይቺ ልጅ ወደ ሌላ ተሳሳተ ቦታ እንድትሄድ፣ ሰው ሌላ አመለካከት እንዲኖረው፣ ለእሷ ያላት ክብር እንዲቀንስ፣ የእሱ ያለው ክብር እንዲጨምር ነበር። ግን አልተሳከለህም። በወንድ ላይ በሴት ላይ የምትጨክኑ ወንዶች ፈጣሪያችሁን ፍሩ። ይቺ ልጅ ዛሬ ብትወድቅ ነገ ትነሳለች። አንተ ዛሬ ብትነሳ ነገ ትወድቃለህ። የዛሬን ደስታ አትዩ፣ ነገ መውደቅ አለንና። ምናልባት ዛሬ የበደልካት እሷ ያንተን ሽተቶች ያንተን ውሸቶች መናገር የማትፈልገው ምናልባት የሚመለስ ከሆነ ስህተቱን አስተካክሎ የሚመጣ እንደሆነ ብላ ነበር እስከ ዛሬ ስትጠብቀ የነበረ። በእርግጥ ሴት ልጅ ካፈቀረች ማንም ሊገዳት አይችልም። አይነ ስውር ናት። ለምትወደው ሰው ራሷን አሳልፋ ትሰጣለች እየዋሸች የእሱ መጥፎ ቃላት ቤተሰቦቹ እሱ ጥሩነቱን እንጂ መጥፎ ምን እማን ጋር እኔ ባሌ የልጆች አባት የምለው ከሌላ ሴት ጋር አይደለም ይቃቃፍ ይቅርና ተቃቅፎ ቪዲዮ ሊነሳ ይሄ እሷ ፈቅዳለት ያደረገው ነገር ከሆነ አላውቅም። እሷ ግን ያልተስማሙበት ያልተስማማነው ነገር አለ የሚለው እንዴት ነው? እናንተ ባልና ሚስቱ ናችሁ። ከሌላ ሴት ጋራ ስትያወራ እናንተ ደስተኛ ትሆናላችሁ? አትሆኑም። ስለዚህ ባል ብላ የያዘችው እሱ ወደ ሌላ ነገር የሚቀይረው ከሆነ አትስማማም። ለምን ትስማማለች? ሚስትህ አለች አይደል? ከሚስት ጋራ ቪዲዮ ትሰራለህ። ከሚስቱ ውጭ ግን ሌላ ሴት ማቀፍ አይፈቀድልህም። ከአንተ ጋር የነበረችው አለባበስና አሁን ላይ ብቻዋን ያለውን አለባበስ እየው። ምናልባት በአንተ ፍላጎት እንደዚህ ወይ ምናልባት ሂጃብ አውልቂ ልትላት ትችላለህ። እሷ ደግሞ ሂጃባ ማውለቅ አልፈለገችም። ዛሬ ላይ የምትለብሰውና ከአንተ ላይ ስትቀረጽ የነበረውን ቪዲዮ ማየት ትችላላችሁ። ስለዚህ ይቺ ልጅ ልትጎዳበት አንድን ሴት ለማስወጣት ሌላ ሴት ለመተካት ይቺ ልጅ መውደቅ የለባትም። አንድ ዓመት የነበረ ኒካ ኒካ የለም ተብሎ መወራቱ አግባብ ነው ብዬ አላስብም። ኒካም እንኳን ባይኖር ጥፋተኛውም አንተ እንጂ እሱ አይደለችም። ቦሌ ላይ ተቀበልካት፣ ቪዲዮ አሳይተህናል፣ የኒካ ፕሮግራም ብላ አሳይተናል። ስለዚህ እስከ ዛሬ ድረስ ከእሷ ጋር የነበረው prank ነው። እዚህ በኋላ ግን እኔ prank አልሰራም። አሁን ከምታመጣት ጋራ ምን ብለህ ልትሰራ ይሆን? ምን ብለህ ልታስተናግደን ሊሆን? ምን ብለህ ልታስተዋውቀን ይሆን? ፈጣሪህን ፍራ። ሴት እህቶቹ አሉ። አንቺም እዚህ በላይ እዚህ ላይ ይቺ ልጅ አይደለችም ለምትሉ ትሁንም አትሁንም እኔ አይመለከተኝም። በስ ሌላ ሴት በበለው እንዳለች ተነግሮናል። በበለዋ ላይ እሷ እያለች በበለዋ ላይ video call እንደሚያወራ ሁሉ እናውቃለን። ለምን ይዋሻል? ለምን እናዋሻለን? እቺ ልጅ እሱ ተመልሶ ይመጣል ብላ እንጂ የእሱን ገመና ያልተናገረችው ብዙ የምትናገራቸው ነገሮች አሉ። ግን ሁላችሁም ይቅር ብላችኋለሁ፣ በምታደርጉት በምትሰሩት ይቅር ብያችኋለሁ አለቻችሁ። ስራሽን ራስሽ ታውቂያለሽ፣ የተናገርሽውን የምትያትን ምን እንደምትሏት፣ ምክንያቱም ምን እያላችሁ እንደምትዝቱባት። በትዳር ላይ ብዙ ነገር ይደረጋል።
ብዙ ነገር ከባል ጋራ ብዙ ሌላ ቦታዎች ሊትከድ ይቻላል። በዛ ማስፈራሪያ እያደረጋችሁ ልትጠቀሙባት መቼም አንገቷን አትደፋም፣ ትነሳለች። ምንም ቢሆን የመዳም ቅመሞች ለእሷ 100,000 subscribe አይደለም ለአንተ 200 በላይ subscribe ስላለ ከአንተ የማትደርስበት በምንም ታምር ትደርሳለች፣ አይገታትም። ስለዚህ አሁንም ቢሆን ጥፋቱ ያንተ እንዳለ ብዙዎቻችሁ ደግሞ ተገናኙ ተገናኙ እንደዚህ እንደዚህ ምስቅልቅል ያለ ዙሮ ቢገናኙ ይጎዳታል እንጂ አይጠቅማትም። ስለዚህ አላህ ደግሞ ይሄ ልጅ ጥሩ መንገድ ላይ እየሄደ አይደለም። አላህ ደግሞ ለመለሳት ያራቀላት ደግሞ ይቺ ልጅ የዋህናት ጥሩ ናት እንደማይሆናት እያስተማራት ነው። ስለዚህ ምን ያደርግላታል? እሱ ቢሄድ እኮ ሌላ ይመጣል። ስለዚህ ለእሷ ዱዓ አድርጉላት፣ አላህ እንዲወፍቃት፣ ጠንካራ ትሁን። እኔ ሴት ልጅ መጣ social media ላይ ስታለቃቅስ አልፈልግም። በቃ ጠንካራ ሁና እንድታሳይ እንጂ እሱ ጎዳኝ እሱ በደለኝ ብላ የእሱን ወሬ እያወራች መሄዱ አግባብ ነው ብዬ አላስብም። እና አሁንም እሱ የሚለውን ሳይሆን አንቺ የምትይውን ተከተይ፣ በራስሽ ተከተይ። እውነት አለሽ። እሱ እውነት አለኝ ካለ ዛሬ ላይ የፖሰተውን ቪዲዮ አያጠፈውም ነበር። እውነት ስለሌለው ነው። ሲናገር ከንግግሩ እንዳያቸዋት ይላል። እየዋሸ ነው። ለማሳመን ፈልጎ ነበር፣ ግን ማንም ሊያምንለት አልቻለም። ምንም ትበድለው ኒካም ኖረም አልኖረም የዚች ልጅ ገመና social media ላይ መውጣት የለበትም። አንድ አንሶላ ተጋፈዋል። አዎ ተገፈዋል። በቃ የሚፈልገውን አግኝቷል። ወሰድክባት። የሚጠየቀው ጥያቄ ሌላ፣ የሚመለሰው ጥያቄ ሌላ። በቃ እሱ የበላይ በቃ እኔ ታዋቂ ነኝና ማንም አልፈልግም። 50,000 200,000 subscribe ኣችሁን አንስታችሁ ሂዱ ምናምን። እኛ ግን እውነት የምንናገረውን block ይደረጋል። Block እየተደረገ በ block እኮ ሰውን አታጠነክረውም። ሀሳብ በሀሳብ ስትቀያየር ነው እውነት ያለው። እንዴት ነው? እኔ ዛሬ ቪዲዮ ልሰራታ ቪዲዮ አስቀምጡ ስላላችሁ ነው። እውነት እኔ ኒካ አለ ብላ የተናገረችበት ካለ አስቀምጧል። ሀሀ ኒካ አለ አላት። አንተ ነህ እየዋሻሁ ያለህ። እዚህ በፊትም ስትሰራው የነበረው ውሸት እንደሆነ ነው። ስለዚህ ተመልካቹ ደግሞ እናንተ አይታችሁ የምትፈርዱት ናችሁ። እኛ ፈጥረን አላወራንም። እኔ ፈጥሬ ያወራሁት ነገር የለም። 50,000 ተከፈለ፣ 30,000፣ 40,000 የሚባለው እንግዲህ እነሱ ደግሞ የራሳቸው ሀሳብ ይሰጣሉ። ይቺ ልጅ ህይወቷን ለማበላሸት ትንሽ ነገር በቂ ነው። በቃ ኒካ የለንም ብሎ የተናገረው እኮ በቂ ነው። ግን ይቺ ልጅ ራሷ እንድታጠፋ ነው ወይስ social media እንድትጠፋ? Social media ለአንተ ብቻ ያደረገው ማን ነው? ዓለም እንዲሰራበት፣ ዓለም እንዲደነቅበት፣ ሁሉም ሰው እየተጠቀመበት ነው። ትጠቀማለች። ግን ልጅቱን ያላግባብ በትንሹቱም በትልቁም እየገባ ስሜቷን አትጉዳት፣ ትኑርበት። አንተ ከፈለግከው ሴት ጋራ እየማገጥክ ነው። ስለ ባህር ዳሯ የመጣችው አዲስ አበባ ለበዓል መጥተው ያለችው thumbnail ላይ ያያችኋት ከባሏ ጋር ተለያይታ መጣለች። ስለ እሷ መረጃ አለን። ተለያይታ መጣለች ተጣልታ፣ ግን የበዓል ነው የመጣሁት ነው ያለች። አንድ እውነት አያወሩም፣ አንድ እውነት። ስለዚህ ተጣልታ ነው የመጣችው። እንግዲህ ከውሽማው ጋር ለመገናኘት ግዴታ የኒካ ሚስት ኒካ የላትም ብሎ ማዋረድ ይቀለዋል ለሱ ማለት ነው። እና በሌላ ቪዲዮ የምንመጣበት ይሆናል። ዛሬ የነበረ ቪዲዮ በዚህ ልቋጭ፣ ከተናገርኩ ካልኩ ብዙ ስለማወራ ማለት ነው። እንግዲህ የዛሬ የነበረ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።